ወዳጄ፣ ዲጂታሉን ሰውዬ በ analog ዘመን ሴራ ገጥማ አታሸንፈውም። ገና ያቃዣል። አሁን የኢሳያስ ቤተመንግስትን ብቻ አይደለም ቅዠቱ፣ የኢሳያስ ተላላኪዎችንም ያቃዣቸዋል። ይህ ሰውዬ ያለ ሴራ ያለ ተንኮል ስራ የለውም። ትንስዬ ደሳሳ ሀገር እየመራ ራሱን እንደ ሰሜን ኮሪያ ነው የሚያየው። ራሱን እንደ አሜሪካ ነው የሚቆጥረው። ራሱን እንደ ፑቲን ነው የሚያየው። እሱ ነው አፍራሽ አንጋሽ። ለምን ተረፋችሁ ብሎ ያኮረፈባቸው ሰዎች ሊላላኩለት ሄዱ። የአራት ኪሎ መንግስት ይመጣብኛል ፍራቸው አያስተኛውም። ቅዠቱ ነው እንዲህ የሚያስደርገው። አሁን የእብደት እኮ በቃ ኢሳያስ ማለት ከምስራቅ አፍሪካ ቀጠና ላይ ተቆርጦ መጣል ያለበት gangrene ነው። ለምን ሲባል ለኢትዮጵያውያን ብቻ ሳይሆን ለቀጠናው ሀገራት ዘላቂ ጥቅምና ሰላም ሲባል የኢሳያስ dynasty ከቀጠናው ላይ መነሳት አለበት። ይሄ ምንም የማያወላዳ አቋም። የአብይ አህመድ መንግስት አቅሙን እያጠናከረ፣ የዶክተር አብይ መንግስት እየበረታ፣ ዶክተር አብይ የሚያስኬዱት መንገድ በእጅጉ ከፍ እያለ እየመጣ ነው። ሰላም ጤና ይስጥልን ውድ ዮሐንስ ኮርነር ቤተሰቦች፣ እንዴት አላችሁ? አላችሁ ወይ? አለን አለን። እኛ ዮሐንስ ኮርነር ዛሬም ዳግም ተመልሶ መጥቷል። ዛሬም በቆይታችን አበይት ፖለቲካዊ ጉዳዮችን፣ አሁናዊ ክስተቶችን፣ ቀጠናዊ ሁነቶችን በራሳችን ቋንቋ በራሳችን መንገድ እንመለከታለን። ዮሐንስ ኮርነርን like፣ share፣ subscribe አድርጋችሁ ብትጀምሩ አሪፍ ነው። ቪዲዮአችን ቶሎ እንዲደርሳችሁ ያደርጋል። እንግዲህ ዛሬ ቅዳሜ ነው ባልሳሳት። አሁንም የአውደ ዓመቱ ድባብ ገና ገና እየቀጠለ ነው። የአዲስ ዓመት ድባብ እየቀጠለ ነው። በድጋሚ እኛም እንኳን አደረሳችሁ መልካም አዲስ ዓመት ነው የምንለው። እንደ በሬ ሻኛ ከሰው በላይ ያውላችሁ፣ የእድሜ ጎዳና ይስጥልን፣ መተናንጣችሁ የሚለው የአውደ ዓመት ሙዚቃ ሲሰማ ምናምን ነው አውደ ዓመቱ ደስ የሚለውና እናንተም እንደ በሬ ሻኛ ከሰው በላይ ያውላችሁ፣ የእድሜ ጎዳና ይስጥልን ምናምን መርቂያችሁ ነው የምጀምረውና የአዲስ ዓመት ድባብ በጣም በጣም ደስ ይላል። በተለይ ኢትዮጵያ ከከፍታዋ ማግስት መሆኑ አውደ ዓመታችንን አውደ ዓመት አዲስ ዓመታችንን እውነትም አዲስ አድርጎታል። ዛሬ በቆይታችን ቁርጡ ታውቋል። የኢትዮጵያ እጅግ ቁጣ የተቀላቀለበት ምርር ያለው ምላሽ እንዲሁም ደግሞ የኢሳያስ እብደት እሱን በደንብ በስፋት ነው የምንመለከተው። መቼስ የኔና የእናንተ ሀገር ድንቅ ሀገር ናት። ላለመሸነፍ ነው የተሰራችው፣ ላለመሸነፍ ነው የተበጀችው እና ሰሞኑን በህዳሴ ግድቡ በኩል አሸንፋለች፣ ከባድ ነገር አሸንፋለች እና የሆነ ሰፈር ድንጋጤ ነው፣ በቃ መብረክረክ ነው። እንደማይቀርለት ያውቃል። ረጅሙ ሰውዬ እንደማይቀርለት ገብቶታል። ሲያይ አብይ አህመድ ያለውን ያደርጋል። ሲያይ ዶክተር አብይ ያሉትን ከማድረግ ወደኋላ አይልም። ቢያይ ዶክተር አብይ ከቃላቸው ፈቀቅ አይሉም። ስጋት ላይ ነው። ምን አይነት ምሽቶች እንደሚያልፉ አስመራ ቤተ መንግስት ውስጥ እንጃ። በስጋት በፍራቻ በውጥረት የሚያልፉ በጣም በርካታ ምሽቶች የሚኖሯቸው ይመስለኛል። ደግሞም ነው ይሄንን ደግሞ በሚያደርጉት ነገር እየተመለከትን ነው። ወዳጄ፣ ዲጂታሉን ሰውዬ በ analog ዘመን ሴራ ገጥማ አታሸንፈውም። ገና ያቃዣል። አሁን የኢሳያስ ቤተመንግስትን ብቻ አይደለም ቅዠቱ፣ የኢሳያስ ተላላኪዎችንም ያቃዣቸዋል ያቃዣቸዋል። እነ ፕሮፌሰር መሐመድ ሐሰን ግድቡ ያለ ግብፅ ፍቃድ መሰራት አልነበረበትም እያሉ መጡ። ያው እንደምታውቁት አንዳርጋቸውና ፕሮፌሰር ሐሰን ሼህ መሐመድ የኢሳያስ ኮርማ ውሾች ናቸው። ለውሻ ኮርማ አይባልም፣ ግን ለነሱ ይባላል፣ ለነሱ ይባላል። እንዴት ሰው አይገርማችሁም? አንድ አዛውንት ለሌላ አዛውንት ሲላላክ አሳፋሪ እኮ ነው። እና ግድቡን መስራት አልነበረባትም እስከ ማለት ደርሰዋል። ገና ያቃዣል። የኢትዮጵያ ጉዳይ ገና ነው ያቃዥ። ሲያቃዥ ውለህ ታድራለህ እንጂ ምንም የሚፈጠር ነገር አይኖርም። አዝናለሁ በጣም በጣም እኮ ነው ማዝነው። ኢትዮጵያ እኮ በጣም ነው ማዝነው። እና ይህ በሆነበት ሁኔታ የኤርትራው ፕሬዝዳንት ከሶማሊያው እንትን ጋር ውይይት አድርጓል። ከሀሰን ሼህ መሐመድ ምንድን ነው የሚባለው ተፎካካሪ ጋር፣ ተጠባባቂ ጋር ነው የሚባለው፣ ከቀጣዩ ጋር። ይሄ በጣም በርካታ ነገር ይናገራል። ዶክተር አብይ አህመድ ህዳሴን አስመርቆ ሐሰን ሼህ መሐመድንና ሳልቫኪርን 4 ኪሎ ላይ ያናግራል። ይሄ ሰውዬ ተላላኪ ነው። ተላላኪ ያልኩኝ ሌላ ተንኮል ነው የሚሸርበው።
አሁን ይሄ በጣም ስላቅ ነው። በጣም ነው የሚያስቀው። የሶማሊያን እጩ ፕሬዝዳንት ጠርቶ ማናገር ይሄ ለሐሰን ሼህ መሐመድ ራሱ ትምህርት ነው። ይሄ ሰውዬ ያለ ሴራ ያለ ተንኮል ስራ የለውም። ኢሳያስ መቼስ እንትኑ ይሄ ልቡ እንትን ነው፣ ሰፊ ነው። ትንስዬ ደሳሳ ሀገር እየመራ ራሱን እንደ ሰሜን ኮሪያ ነው የሚያየው። ራሱን እንደ አሜሪካ ነው የሚቆጥረው። ራሱን እንደ ፑቲን ነው የሚያየው። እሱ ነው አፍራሽ አንጋሽ፣ እሱ ነው ካቦ። ካቦ ካልሆንኩ ሞቼ እገኛለሁ ነው። አሁን ለምሳሌ ኢትዮጵያ ላይ እንዲህ የጠመመው አብይ አህመድን አሊ ያለው ብዙ አሁን የባህር በር ምናምን ምናምን ስለተባለ ብቻ ይመስለዋል። እሱንማ አብይ አህመድ ደብቆት አያውቅም እኮ። ዶክተር አብይ እሱን ደብቀው አያውቁም። ፊት ለፊት ነው የሚናገሩት። ያኔ ገና ከኢሱ ጋር የምንጋራው አሰብ ይሆናል ብለው ነበር። የዛን ጊዜ ኢሳያስ አጨብጭቦ ነበረ። ካላመናችሁ እዩ።
ከኢሱ ወዲ አፎም ጋር የምንካፈለው አሰብ ይሆናል።
በጣም ብዙ ጊዜ ያሳየቻችኋለሁ። ዛሬም እንዳያችሁት ነው ይህንን ቪዲዮ። ከኢሱ ጋር የምንጋራው አሰብ ይሆናል። ከዛ ግን የመጨረሻውን ኩርፊያ ያኮረፈው ለምን ሰላም መጣ ነው። ለምን ፕሪቶሪያ ሄዳችሁ የሰላም ስምምነት ተፈራረማችሁ ብሎ ነው። በጣም ያስቀው ነገር ለምን ተረፋችሁ ብሎ ያኮረፈባቸው ሰዎች ሊላላኩለት ሄዱ። ተማሩ ከዚህ፣ ተማሩ ከዚህ። ኢሳያስ መቼ flip እንደሚያደርግ አታውቅም። እሱ አፍራሽ አንጋሽ ያልሆነበት ጨዋታ ውስጥ አይሰነብትም። እሱ ካቦ ሆኖ የማይከርምበት ቦታ ላይ አታገኙ። Funny ነው፣ በጣም funny ነው ሰውየው። ይገርመኛል። እኔ ለምን እዚህ ጋር እንትን እንደሚል ማለት የኢሳያስ አካሄድ ማስፈራራት ነው። አሁን ሐሰን ሼህ ለምን አዲስ አበባ መጣ? ይሄንን እኛ ቀድመን ተናግረናል እኮ። የሐሰን ሼህ መሐመድ መንገድ ዞሮ ዞሮ እዚሁ ነው፣ የትም አይሄድም። ሐሰን ሼህ ምንድነው ግብፅም ቢሄድ አስመራም ቢመላለስ ዞሮ ዞሮ 4 ኪሎ ነው። በመሰረቱ የሶማሊያ ፖለቲካ ያን ያህል አይናችንን ጥለን የምንመለከተው አይደለም። ከዛ የተሻለ ፖለቲካዊ ጨዋታ ቀጠናው ላይ አለ። ሐሰን ሼህ አሁን ባለ ሰዓት ከአመት ያነሰ ጊዜ ነው የሚቀረው። ለራሱ አሁን እጩ ፕሬዚዳንቱ ለእሱ ራሱ ትምህርት ነው። ኢሳያስ በቃ ይሄ ነው። ሲጀመር ፖለቲካው ልክስክስክስ ያለ ነው፣ የተልከሰከሰ። የአሰብን ይነኩብኛል፣ የአራት ኪሎ መንግስት ይመጣብኛል ፍራቸው አያስተኛውም። ቅዠቱ ነው እንዲህ የሚያስደርገው። አሁን እኮ እብደት እኮ የሀገሪቱ ፕሬዝዳንት ተቀናቃኝ ሀገር መሪ ጋር ተወያየ ብለህ እጩን ፕሬዝዳንት ትጠራለህ። የዲፕሎማሲ ጥቃቅንና አነስተኛ ማለት ይሄ ነው። የዚህ ሰውዬ ተላላኪዎች ናቸው የአራት ኪሎ መንግስት ዲፕሎማሲ አኮሰሰ ይሏል። ዘመኑ እኮ ጉርምቢጥ እኮ ጉርምቢጥ። ምን አይነት ዘመን ላይ እንደደረስን፣ ምን አይነት ዘመን ላይ እንደደረስን። ወዳጅ ኢሳያስ ማንንም ለመክዳት ጊዜና ቦታ አይመርጥም። አሁን ዲጂታሉ ዘመን ላይ አናሎጉ ላይ ተቸንክራለች። እዛ ላይ በቃ ዋይ ዋይታዋን ታደራለች። እሱ አውራ ያልሆነበትን ጨዋታ አይጫወትም እና ይሄ በጣም አስቂኝ ነው፣ በጣም አስቂኝ ነው። ኢሳያስ ይሄንን እያደረገ ባለበት ሁኔታ የአራት ኪሎ መንግስት ለግብፅ ቁርጥ ያለ እንትን ሰጥቷታል፣ መግለጫ ምላሽ ሰጥቷታል። ይሄ ምላሽ በጣም ለመጀመሪያ ጊዜም በምንለው ሁኔታ እጅግ በጣም ቆንጠጥ ያለ፣ እጅግ በጣም መረር ያለ መግለጫ። እመኚ፣ ተቀበይ፣ መጀመሪያ የቤት ስራሽን ስሪ፣ እኛ ላይና ውሃውና ግድቡ ላይ አትንጠላጠይ። በጣም በሚያስገርም ሁኔታ ደግሞ እምታባካኝውን ውሃ ቀንሺ። That's it, that's it። ኢትዮጵያ የሚገርም መልስ ነው የሰጠችው። ይሄ መልስ ከየት መጣ ስትል የጠቅላይ ሚኒስትር አብይ አህመድን አንድ ቃል እናገኛለን። ጂኦፖለቲክሳዊ ኩስመና አብቅቷል። ይኸው።
ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስመና ታሪክ አበቃ ማለት ነው።
ይሄ ነው ማለት የጂኦፖለቲክስ ኩስመና ማብቂያ ማለት ይሄ ነው። አሁን የግድቡ ተጠናቆ መመረቅ ለኢትዮጵያ በነበራት ጂኦፖለቲካዊ አቅም ላይ ሌላ አቅምን ያደረጀም ጭምር። ዋጠው እዋጠው ብለዋል ህፃናቶች። እዋጠው ይላሉ። እዋጡት። ምንም ልናደርጋቸው አንችልማ። የኩስመና ታሪክ ማብቂያ ስንል አንዱ ማሳያ ይሄ ነው። አብቅቷል። የገላጋይ ያለ ብትል ምንም አታመጣም። ከኢትዮጵያ ድቁሻ አትድንም። በልጣለቻ፣ ገናለቻ፣ አሸንፋለቻ፣ ቆማለቻ። ምን ትሆን? አበቃ። የኩስመና ታሪክ አበቃ የሚለውን የመጀመሪያ ማስረጃ የኢትዮጵያ ምላሽ የሰሞኑ ለግብፅ የተሰጠ በጣም ለመጀመሪያ ጊዜ በሚባል ደረጃ ምርር ያለ መግለጫ። ስራሽን ስሪ፣ ውሃ አታባክኝ። ይሄ አዲስ ከተማ ገነባለው እንትን እላለሁ ያልሽ ውሃ ማባከን ዋ እንዲህ ነው ሰርተ ስትገኝ። ኢትዮጵያ ይሄን መግለጫ የሰጠችበትን ድፍረት ከየት አመጣችሁ ካልከኝ ከጉባ፣ ከኩስመና ታሪካችን ማብቂያ፣ ከአሸናፊነታችን መነሻ፣ ከድላችን ምንጭ። ለዚህ ነው ህዳሴ ነው ምንድን ነው የሚባለው? ይሄ አይ የወለደ ፈሪ ነው ይባላል። ህዳሴ እንደ የወለደ ፈሪ ነው እንደሚባለው አይነት፣ ልጅ ያለው ሰው ቻይ ነው እንደሚባለው አይነት ህዳሴን ለወግ ለማዕረግ እስክናበቃ ስንቱን ቻልን። ህዳሴን ሞሽረን እስክንድር ስንቱን ተቋቋምን። እሱ ሲፈጸምስ፣ እሱ ሲያልቅስ፣ እሱ ድል ሲሆንስ እንደምታዩት ነው፣ እንደምታዩት ነው። በምንም አይነት መልኩ የሚቆም ነገር አይደል። መቀጠል ኢትዮጵያ የጂኦፖለቲክስ ኩስመናዋን አብቅታ ደምድማ ጨርሳ እዚህ ጋር ትደርሳለች። እና አጅሬ እያቸው የምጸት ፖለቲካቸውን ያደራሉ። ምጸት ምጸት። አሁን ህወሓትም ሻዕቢያም ኢሳያስም፣ ኢሳያስ already አብዷል። እኔ ሰውየው ሳየው አብዷል አብዷል አብዷል። ጤነኛ አይመስለኝም፣ ጤነኛ አይመስለኝም። እኔ በእብዶች ገጽ ላይ ብናቀርበው ጥሩ ነው። በአምባገነኖች ገጽ ላይ መቅረብ ቢኖርበትም ለህወሓትም ግን የምንመክራት ነግ በኔ ነው። የምጸት ፖለቲካሽን አቁሚ። እንደ ሀሰን ሼህ መሐመድ ነው የምትሆኝው። በነገራችን ላይ ኢሳያስ ከአልሸባብም ጋር ላይገናኝ እንደሚችል ማስረጃ የለንም። አሁን እኛ ሶማሊያን ለማተራመስ በእርግጥ ይገናኛል። ይሄ የሚካድ የሚፋቅ የሚዘነጋ ሀቅም አይደለም አይደለም። በቃ ኢሳያስ ማለት ከምስራቅ አፍሪካ ቀጠና ላይ ተቆርጦ መጣል ያለበት gangrene ነው። ለምን ሲባል ለኢትዮጵያውያን ብቻ ሳይሆን ለቀጠናው ሀገራት ዘላቂ ጥቅምና ሰላም ሲባል፣ ከማንም በላይ ለህዝብ ኤርትራ ሲባል፣ ህዝብ ኤርትራ ኢሳያስ አፈወርቂን መንቅሮ የሚጥልበት ቀን በጣም ነው የሚናፍቀው። ሰሞኑን ቲክቶክ ላይ እያየናቸው ነው። ኤርትራውያን ኬንያውያን ከህዳሴ ግድብ ኃይል ማመንጫ ሊገዙ ነው። ደቡብ ሱዳናውያን እንደዚሁ፣ ምንድነው ስሙ ሌሎቹም ጉዳዩ የሱዳኑ ትይዩ መንግስት ሀምዳን ዳጋሎ ሄሚቲ ኢትዮጵያ ግድቡን ስላስመረቀችም እንኳን ደስ አለሽ የሚል መግለጫ አውጥተዋል። ያን ያን ሲያዩ ኤርትራውያን ምን ነው ሰላም በሆንን፣ በጣም ብዙ ዘመናዊ ነገሮችን የምናገኝበት ነገር እኮ ነበር። በጣም ጥሩ የሚባል ቅናት ሲቀኑ አይተናል። ጥሩ ነው። ይሄን አምባገነን መንቅሮ መጣል ልናግዛቸው ነው የሚገባው። እንደውም ይህ አምባገነን መውደቅ መጣል አለበት። የበሰበሰ ስርዓት ነው። የኢሳያስ dynasty ከቀጠናው ላይ መነሳት አለበት። ይሄ ምንም የማያወላዳ አቋም ለኢትዮጵያውያን ብቻ አይደለም፣ ለኤርትራውያን ብቻ አይደለም፣ ለቀጠናው ሀገራት ሰላምና ደህንነት ሲባል ይሄ የፖለቲካ correctness መጠበቅ ምናምን የሚያስፈልገው ሀቅ አይደለም። በቃ ነው። ኢሳያስ አፈወርቂ የቀጠናው gangrene ነው፣ መቆረጥ አለበት። አሁን ደግሞ እየመጣበት ያለበትን ማዕበል እንደማያስቀረው ያውቃል። አብይ አህመድን ከማናችንም በላይ ኢሳያስ አቅሙን ያውቃል፣ በደንብ ነው ያውቀው። ለዛም ነው እንዲህ መያዣ መጨበጫ የጠፋው። ኢሳያስ እንደ ኢትዮጵያ ፖለቲከኞች አጉል ከላይ ከላይ በባዶ ኪሳቸው አብይን ለማናናቅ እንደሚሞክሩት ያውቃል። እነሱም actually ጓዳ ሲገቡ ያውቁታል። ያላቸው ግሪሳቸውን ንቆና ንቆ ድቤ ማስደለቅ ነው። መናቅና ማናናቅ ባይዘው እውቀት አይጠይቅም። በናቅከው መሸነፍ ግን ውርደት ነው። ሽንፈታችሁ እናንተ እንደምትንቁት አይነት ሰው እንዳላይደለ ያሳያል። የአብይ ደግሞ ትልቁ quality ው ዝቅ አድርጋችሁ እንድትገምቱት ማድረግ መቻላቸው ነው የዶክተር አብይ። እሳቸው በጣም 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 ብልጥ ሰው ናቸው። በጣም በጣም ለፖለቲካ የተሰሩ፣ ለፖለቲካ የተበጁ፣ የቱ ጋር እንዴት አድርገው ፖለቲካውን እጥፍ እንደሚያደርጉት ያውቃሉ። ኩርባዋን እንዴት እንደሚሰሯት ጠንቅቀው ነው የሚያውቁት። በጣም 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 አቅማም ሰው ናቸው። እሱን አይተናል፣ ነክተናል፣ ዳሰናል፣ ተመልክተናል። ኢሳያስ ይሄንን ያውቃል። ለዛም ነው እንዲህ የሚቃዠው። ይሄ እኮ ቅዠት ነው። አሁን ይሄ በቅዠት አለ። አሁን ኢሳያስ አብይ አህመድ የሚባል ከባድ ሰው፣ የቀጠናው surgery ሰሪ specialist፣ ወደብ የሚባል anesthesia ወጋው። አሁን ጀለስ anesthesia ው ነው እንዲህ የሚያደርገው። ገና አልነቃም። ስላልነቃ እንዴት በከፍታ፣ እንዴት በዝቅታ፣ እንዴት በ calculation፣ እንዴት በመደመርና በመቀነስ መጫወት እንዳለበት እያሰበ አይደል። ምን ማድረግ ይቻላል እንግዲህ? እሱ በዚህ ሁኔታ ላይ ያለ ግን የአብይ አህመድ መንግስት አቅሙን እያጠናከረ፣ የዶክተር አብይ መንግስት እየበረታ፣ ዶክተር አብይ የሚያስኬዱት መንገድ በእጅጉ ከፍ እያለ እየመጣ ነው። እሳቸው የሚሄዱበትን መንገድ ምናልባት አሁን ላትመዝነው፣ ላታበጥረው፣ ላትረዳው ላይገባ ይችላል። ግን አያያዛቸው እጅግ ከበድ ከበድ እያለ ነው። እሱን ለግብፅ የሰጡት ምላሽ ውስጥም ማግኘት ይቻላል። ግብፅ ገላጋይ ያለ እያለች ሄደች ነው። እንግዲህ ግድቡን ውሃውን ከዚህ በኋላ አንጠጣው ምን አድርጉ ነው የምትል? ልቀቁት ካላችሁንም እንግዲህ ሱዳናዊ ጋር ከሱዳናኖቹ ጋር ተነጋገሩ። አሁን ግድቡ ምን የያዝነው ነው፣ አንጠጣው አንመጣው። እንግዲህ መቶ ምናምን ሚሊዮን እየሄድን አንዳንድ ብርጭቆ እንጠጣለን። ከአዲስ አበባ ሻሸመኔ የሚያክል ጠጥተነው አይደለም እንደው ለቀንላችሁስ ያልቃል። አይሆንም እኮ፣ አይሆንም እኮ። እመኑ፣ በቃ ማመን እኮ ነው እንዴ። መጀመሪያው ነገር by the way ከህመም ለመዳን ማመን። አምናችሁ ተነጋግረን ተደራድረን ሀሳብ ተነስቶ ሀሳብ ተጥሎ ሀሳብ ተቀምሮ ቁም ነገር ተበጅቶ ቢኬድ በጣም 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 ሸጋ፣ በጣም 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 መልካም እሱ ቢሆን ብዬ መክራችኋለሁ። እሱ ቢሆን በጣም በጣም ምክሬ ነው። እሱን ማድረግ ካልቻላችሁ ያው ምንም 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 ማድረግ ይቻላል እንግዲህ፣ ምንም ማድረግ አይቻልም። ኢትዮጵያ ግን እያሸነፈች እየቀጠለች ነው። የወዲ አፈወርቂ ፖለቲካ ግን ያው እዚህም እዛም ነው። እዚህም ሄደሽ በላሽ፣ እዚህም ሄደሽ በላሽ፣ ምንም አላተረፍሽ፣ ያው ስተፊ እያደርሽ ነው ነው የምንለው። ሌላ ምንም ነገር የምንለው የለም። ይመቸው። የአራት ኪሎ መንግስት ከፍታውን አስጠብቆ መጫወቱን በትጋት መቀጠሉን ተያይዞታል። የምናፍረውና የምናዝነው ለእንዲህ አይነት ተሸናፊ የሚላላኩ ሰዎችን ስናይ ነው። እንዴት እንደምታሳዝኑ ማለት በጣም ነው የምታሳዝኑት። በቃ ሰው ለአሸናፊ እኮ መላላክ እኮ ያባት ነው። ለተሸናፊ ትላላካል። መሸነፍ ባህሉ፣ መዋረድ ቋንቋው፣ መቅለል ስራው ለሆነ አካል ትላላካል። አይደብርም? እኔ ይደብረኛል ነው የምልህ። ቢደብራችሁ በጣም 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 መልካም ነው። እንደዛ ነው እንግዲህ እንዲቻ አጠር አድርገን ጉዳይ እንነካካት ብዬ ነው። ከሰሞኑ የቀጠናውን ብልጫና ከፍታ ግን በዚህ ብቻ አናበቃውም። የጠቅላይ ሚኒስትር አብይ አህመድ የኩስመና ታሪክ ማብቂያን ቀጠናው ላይ ካሉ አንዳንድ ጉዳዮች ጋር እያያያዝን በስፋትና በተከታታይነት የምንመጣበትና የምንሄድበት ይሆናል። እሱን አስምሩልኝ። እኔ ግን ሁሌም እንደምለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ፣ አዲስ ተስፋ፣ ሁሉም ጥሩ ይሆናል፣ ሁሉም በጎ ይሆናል። እኔና የእናንተ ሀገርም እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ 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 ይባርክ። ውድ ዮሐንስ ኮርነር ቤተሰቦች ቸር ቆዩን። የነገ ሰው ይበለን። Cheers.